ጤና ይስጥልን የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። የሶማሊያን አንድነትና ሉዓላዊነት የሚጋፉ ተናጠላዊ እርምጃን በጋራ እንከላከላለን ሲሉ ግብጽና ኤርትራ አስጠነቀቁ። የግብጽ፣ ኤርትራና ሶማሊያ የውጭ ጉዳይ ሚኒስተር በሀገሪቱ መካከል በመሪዎች ደረጃ በተደረገው ስምምነቶች ዙሪያ ጥር 3 ቀን 2017 ዓ.ም በካይሮ ውይይት ማካሄዳቸው የሚታወቅ ሲሆን፣ ውይይታቸው መጠናቀቁን ተከትሎ ሚኒስትሮቹ በጋራ በሰጡት መግለጫ ላይ የግብፁ ውጭ ጉዳይ ሚኒስተር ባድር አብደላቲ የሶማሊያን አንድነትና ሉዓላዊነት የሚጋፋ ተናጠላዊ እርምጃን በጋራ እንከላከል ሲሉ መናገራቸውን ከአህራም ጋዜጣ የተገኘው መረጃ ያሳያል። ለሶማሊያ መረጋጋት፣ ደህንነትና የግዛት አንድነት ያለንን ቁርጠኝነት እናረጋግጣለን። እንዲሁም የሶማሊያ መንግስት በአጠቃላይ የሀገሪቱ ግዛቶች ላይ የሚካሄደውን ቁጥጥር እንደግፋለን፣ ሽብርተኝነትን ለመዋጋት የሚያደርገውን ጥረትም እናግዛለን በማለት ተናግረዋል። የሶስቱ ሀገራት ውጭ ጉዳይ ሚኒስትሮች ጥር 3 ቀን ያካሄዱት የጋራ ውይይት የሀገሪቱ መሪዎች በአስመራ ያካሄዱትን ውይይት ተከትሎ የተካሄደ የመጀመሪያ ስብሰባ መሆኑንም የጠቆመው ዘገባው፣ ጊዜውን የጠበቀና ቀጣይነት ያለው ውይይቶችን ለማድረግ መስማማታቸውንና ቀጣዩ ስብሰባቸው በሞቃዲሾ እንደሚካሄድ አመላክቷል። ኮሚሽኑ በኦሮሚያና አማራ ክልሎች ሲንቀሳቀሱ ለነበሩ የቀድሞ ታጣቂዎች የተሃድሶ ስልጠና መስጠት መጀመሩን አስታወቀ። ብሔራዊ የተሃድሶ ኮሚሽን በኦሮሚያና በአማራ ክልሎች ሲንቀሳቀሱ ለነበሩ የቀድሞ ታጣቂዎች የተሃድሶ ስልጠና መስጠት መጀመሩን አስታወቀ። ኮሚሽኑ በኦሮሚያ ክልል ጥያቄዎቻቸውን በኃይል ለማሳካት ታጥቀው ሲንቀሳቀሱ የነበሩ ያላቸውን በቅርቡ ከክልሉ መንግስት ጋር የሰላም ስምምነት በመፈጸም በማዕከላት ከተሰባሰቡት መካከል በአዋሽ ቢሾላ የተሃድሶ ማዕከል ለሚገኙ የቀድሞ ተዋጊዎች የተሃድሶ ስልጠና መስጠት መጀመሩን ገልጿል። በተመሳሳይ በአማራ ክልልም የቀድሞ ታጣቂዎች የተሃድሶና መልሶ ማቋቋም ስልጠና ይፋዊ የማስጀመሪያ ስነ ስርዓት በቡርቃ የዲሞቢላይዜሽን ማዕከል መካሄዱን አሳውቋል። በሞያሌ የ14 ዓመት ታዳጊ ላይ የተፈጸመው ግድያ ቁጣ በማስነሳቱ በመንግስት ጽሕፈት ቤቶች ላይ ውድመት መድረሱ ተገለጸ። በሞያሌ ከተማ ሸዋባር ቀበሌ የ14 ዓመት ታዳጊ በፖሊስ አባላት መገደሉ በነዋሪዎች ዘንድ ቁጣ ቀስቅሷል። ታዳጊው የተገደለው ባለፈው አርብ ጥር 2 ቀን 2017 ዓ.ም በፖሊስ ኃይሎች በተተኮሰ ጥይት መሆኑም ተገልጿል። ግድያውን ተከትሎ የከተማው ሕዝብ ባለፈው ቅዳሜ ተቃውሞ ሰልፍ የወጡ ሲሆን፣ ፖሊስ ሰልፈኞቹን ለመበተን ተኩስ ከፍቶ በርካታ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። የሞያሌ ከተማ ኮሚሽነር ትላንትና ባወጣው መግለጫ በታዳጊው ላይ የተፈጸመውን ግድያ ተከትሎ ሰልፍ መካሄዱን ጠቅሶ ጽሕፈት ቤቱን ሰብሮ በመግባት የማውደምና በእሳት የማቃጠል ተግባር መፈጸሙንም በመግለጽ ይህ ትክክል አለመሆኑንና የሰልፉንም ዓላማ የማይወክል ነውም ብሏል። የትግራይ ክልል ጊዜያዊ አስተዳደር ጥር 5 2017 ዓ.ም ተፈናቃዮች ይበቃል ወደ ቀያችን መልሱን በሚል የጀመሩትን ሰላማዊ ሰልፍ የሚደግፍ መግለጫ አውጥቷል። ጊዜያዊ አስተዳደሩ በመግለጫው ይበቃል ወደ ቀያችን መልሱን በሚል መሪ ቃል በተፈናቃዮች የተጠራው ሰላማዊ የተቃውሞ ሰልፍ ቀናና የሚደገፍ ብሎታል። የተፈናቃዮች መከራ ተገቢ ምላሽ አልተሰጠውም ያለው መግለጫው፣ የፌዴራል መንግስት የገባው ውልና ቃል በመተግበር ተፈናቃዮችን ወደ ቀያቸው መመለስ አለበት ሲልም በአጽንኦት ገልጿል። አሁንም በፕሪቶሪያ የሰላም ስምምነት መሰረት ከአገር መከላከያ ውጭ ያሉ ታጣቂዎች ይውጡ ሲልም አክሏል። በህገ መንግስቱ ማዕቀፍ የትግራይ ግዛታዊ አንድነት ተከብሮ ተፈናቃዮች ወደ ቀያቸው መመለስ አለባቸውም ያለ ሲሆን፣ የአፍሪካ ህብረት፣ የአሜሪካ መንግስት፣ የአውሮፓ ህብረትና የዓለም አቀፍ ማህበረሰብ የህዝቡን ድምጽ በማዳመጥ የፕሪቶሪያን ውል በአግባቡ ተግባራዊ እንዲሆን ጫናቸውን እንዲያሳድሩ ሲልም ጥሪ አቅርቧል። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል፣ በጣምም ተጨንቀናል በማለት የታጋች ቤተሰቦች ተናገሩ። በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት እየፈጸሙባቸው ይገኛሉ። ከነዚህም ታጋቾች መካከል የሀገራችን ልጅ ነሂማ ጀማል አንዷ ስትሆን፣ ነሂማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናችው።
Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባል የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነሂማ በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት የሚያሳይ ሲሆን፣ የነሂማ ጀማል ቤተሰቦች ቪዲዮዎችና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ እንደደረሳቸውም ተናግረዋል። ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሹመትን አስመልክቶ የቀረበለትን የውሳኔ ሀሳብ መርምሮ በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። በዚሁ መሰረት ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር በመሆንም ተሹመዋል። ዶክተር ሳምሶን መኮንን በአዲስ አበባ ዩኒቨርሲቲ የስትራቴጂክ ኮሚኒኬሽን እና ዓለም አቀፋዊ ጽሕፈት ቤት ምክትል ፕሬዝዳንት ሆነው ሲሰሩ የቆዩና የመጀመሪያ ዲግሪያቸውን በጋዜጠኝነትና ተግባቦት የትምህርት ዘርፍ ከአዲስ አበባ ዩኒቨርሲቲ ያገኙ፣ በአዲስ አበባ ዩኒቨርሲቲ በተማሩበት የትምህርት ክፍል በአስተማሪነት ያገለገሉ፣ በውጭ ቋንቋዎች የማስተርስ ዲግሪ ባገኙበት አምቦ ዩኒቨርሲቲና በወላይታ ሶዶ ዩኒቨርሲቲ ያስተማሩ፣ በከፍተኛ ትምህርት ተቋማት የ12 ዓመት የማስተማርና የአመራርነት ልምድ ያላቸው፣ የዶክትሬት ዲግሪያቸውን ከደቡብ አፍሪካ ዩኒቨርሲቲ በኮሚኒኬሽን ያገኙ፣ በተለያዩ የምርምር ህትመቶች ላይ የወጡ ጽሁፎችን በግላቸውና በጋራ ያሳተሙ፣ እንዲሁም በብሉምበርግ የአፍሪካ ሚዲያ ኢኒሼቲቭ ስር የሚሰጠውን የፋይናንስና ጋዜጠኝነት ስልጠናን በስራ አስኪያጅነት የመሩ፣ በሌሎችም ተቋማት በማማከር ስራዎች የተሳተፉ መሆናቸውን ገልጿል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።